የገንዘብ ሚኒስትሩ አቶ አህመድ ሺዴ የ2017 በጀት ዓመት አጠቃላይ በጀትን በተመለከተ ለእንደራሴዎች ምክር ቤት በሰጡት ማብራሪያ የቀጣዩ ዓመት በጀት አዲሱን የመስሪያ ቤቶች አደረጃጀትና የበጀት ቁጠባን ታሳቢ ያደረገ መሆኑን አንስቷል። ከዚህ ባለፈም በቀጣዩ ዓመት በተለያዩ ዘርፎች ይመዘገባሉ ተብሎ የሚጠበቁ እድገቶች ከተያዘው በጀት አንጻር ጭማሪ ያሳያሉ የሚል ግምት በመኖሩም የ2017 በጀት ዓመት አጠቃላይ በጀት 971.2 ቢሊዮን ብር እንዲሆን ተደርጓል ብሏል።
የፌዴራል መንግስት የ2017 በጀት ዓመት የወጪ በጀት ድልድል ከላይ የገለጽኩትን የወጪ የትኩረት አቅጣጫዎች መሰረት በማድረግ የተደለደለ ነው። በዋናነትም በሚኒስትሮች ምክር ቤት የጸደቀውን የመካከለኛ ዘመን የማክሮ ኢኮኖሚና ፊስካል ማዕቀፍን ተከትሎ የተዘጋጀ ነው። በዚህም መሰረት አጠቃላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው።
የ2017 በጀት ዓመት የፌዴራል መንግስት ገቢ 612.7 ቢሊዮን እንደሚሆን ተገምቷል ያሉት ሚኒስትሩም ከ2016 በጀት ዓመት ጋር ሲነጻጸር የ28% እድገት አለው ሲሉ በማብራሪያቸው አንስቷል። ዛሬ ለእንደራሴዎች ምክር ቤት የቀረበው ረቂቅ በጀትም በዋናነት ለመደበኛ ወጪ፣ ለካፒታል፣ ለክልሎች የበጀት ድጋፍ የተመደበ መሆኑንም አመላክቷል።
ከዚህ የወጪ በጀት ውስጥ ብር 451.3 ቢሊዮን ለመደበኛ፣ ብር 283.2 ቢሊዮን ለካፒታል እንዲሁም ብር 236.7 ቢሊዮን ደግሞ ለብሔራዊ ክልላዊ መንግስታት የበጀት ድጋፍ የተመደበ በጀት ነው።
ለክልሎች ከተመደበው በጀት 14 ቢሊዮን ብሩ ለዘላቂ ልማት ግቦች ማስፈጸሚያ የሚሆን ያሉት የገንዘብ ሚኒስትሩ አህመድ ሽዴም ከፌዴራል የወጪ በጀት ውስጥ ከፍተኛውን ድርሻ የያዘው ለመደበኛ ወጪ የተመደበው መሆኑን ጠቁሟል።
የፌዴራል መንግስት የወጪ በጀት ውስጥ ከፍተኛውን ድርሻ የያዘው ለመደበኛ በጀት የተመደበው በጀት ነው። ይህም የጠቅላላ በጀቱን 46.5% ድርሻ የያዘ ነው። ይህም በ2016 በጀት ዓመት ከተመደበው አንጻር የ21.9% እድገት አለው። በጠቅላላ ለመደበኛ ወጪ የተያዘው የመደበኛ በጀት በኢኮኖሚው ጠቀሜታ ሲታይ ብር 127.2 ቢሊዮን ወይም 28.2% ለደሞዝ፣ ለአበልና ልዩ ልዩ ክፍያዎች የተመደበ ሲሆን ቀሪው ብር 321.4 71.8% ለስራ ማስኬጃ ተደግፎ የቀረበ ነው።
ከዚህ ባለፈም ከመንግስት የግምጃ ቤት ሰነድ ሽያጭ፣ ከመስሪያ ቤቶች የውስጥ ገቢና ከፕሮጀክቶች ይገኛል የተባለው የካፒታል በጀቱ 283.2 ቢሊዮን ብር እንደሆነ የተነገረ ሲሆን ይህም ከአጠቃላይ ወጪ በጀቱ 29 በመቶውን ይይዛል። የ2017 በጀት ዓመት ረቂቅ በጀቱም የተለያዩ ዘርፎች ላይ ትኩረት ያደርጋል ነው ያሉት።
ለ2017 ከተመደበው ጠቅላላ የካፒታል በጀት ውስጥ ብር 187.1 ቢሊዮን ወይም 66.1% የተመደበው ቅድሚያ ትኩረት ለተሰጣቸው ለመንገድ፣ ለትምህርት፣ ለግብርናና መስኖ፣ ለመጠጥ ውሃና ሳኒቴሽን፣ ለጤናና ለገጠርና ከተማ ልማታዊ ሴፍትኔት ልማት ማስፈጸሚያ የተመደበ በጀት ነው። እንዲሁም በጦርነት ምክንያት የወደሙ ንብረቶችና አገልግሎቶችን መስጫ ተቋማትን ወደ ነበሩበት ለመመለስና ለማቋቋም ለተጀመረው ፕሮጀክት ከመንግስት ትሬዠሪ ብር 20 ቢሊዮን ተደግፎ ቀርቧል።
በሚኒስትሩ የቀረበውን ረቂቅ በጀት ማብራሪያ ያዳመጠው ምክር ቤቱ የተለያዩ ጥያቄዎችን አንስቷል።
ይህንን የ macroeconomic instability ለመቅረፍ መሰረታዊ የሚባለውን ማነቆ መፍታት ማይችለው ለምንድን ነው? ለምን የፖለቲካ commitment ና ቁርጠኝነት ወስዶ አገሪቱ ውስጥ ያሉ ችግሮችን ወደ መቅረፍ አይገባም? በሱ ላይ ማብራሪያ ቢሰጥ ነው።
አጠቃላይ በግብርና፣ በማኑፋክቸሪንግ፣ በቱሪዝም፣ በአገልግሎት፣ በ digitalization ኢንቨስትመንትን በመሳብ የ private sector ኡን በማነቃቃት ሀገራዊ ሰላማችንና አንድነታችንን በማጠናከር የምንሰራቸው ስራዎች የተሻለ GDP እንደሚያረጋግጡ ምንም ጥርጥር የለውም። እሱ ነው ታሳቢ አድርጎ በጀቱ የተሰራውና ይህንን እንግዲህ የጋራ ኃላፊነት ነው። ምክር ቤቱም ኃላፊነት አለው፣ የመንግስት አስፈጻሚም ኃላፊነት አለው፣ ህዝቡ ኃላፊነት አለው፣ private sector ኡም ኃላፊነት አለው። ሁሉም የድርሻውን በደንብ ከተወጣ ጠንካራ ኢኮኖሚ ለመገንባት የጋራ ማንነቱ የዳበረ ማህበራዊ መስተጋብር ያለው ህዝቦች እንድንሆን፣ የህግ የበላይነት የተረጋገጠበት ውስጣዊ ሰላማችንን ያረጋገጥንበት አገረ መንግስት እንድንሆን የቀረበው በጀት toward that direction as a one macroeconomic factor fiscal ሆኖ መነሻ ሆኖ ያገለግላል።
ረቂቅ በጀቱ በአስቸጋሪ ወቅትም ሆኖ በተብራራ መንገድ የቀረበ መሆኑን በአድናቆት የተመለከቱት የምክር ቤቱ አባላት በተገቢው መንገድ በጀቱን ለማስተዳደር ግን ምን እየተሰራ ነው ሲሉ ጠይቋል።
እንዳይባክንና ከሌብነትና ከ corruption ከሙስና ለመከላከል እንዴ ምን የተዘየደ ዘዴ አለ? በቀድሞ አሰራራችን ነው የምንሄደው? ያ ካልሆነ ተጠያቂነት በጀቱ በአግባቡ መሬት ላይ መዋሉን ተጠያቂነት የሚሰፍንበት ስርዓት ምንድን ነው? የተያያዘ ነገር የተለየ ነገር ከቀድሞ የሚለው ነገር ነው አንዱ ማንሳት የምፈልገው። ተጠያቂነትና ይህን የበጀት አጠቃቀም በጣም የማይለያዩ ነገሮች እና ተጠናክሮ መቀጠል ያለበት ጉዳይ ነው ብዬ አስባለሁ። ከዚህ አንጻር የገንዘብ ሚኒስቴር በጀቱ አምጥቶ እኛ ጋር ከማጸደቅ በዘለለ የቁጥጥር ስርዓቱ ወይም ሚናውን መጫወት አለበት የሚል ሀሳብ ማንሳት ፈልጋለሁ።
ከሙስና የጸዳ የመንግስት አገልግሎት እንዲኖር የማድረግ ጉዳይ፣ የቁጥጥር ስርዓት የማጠናከር ጉዳይ ተገቢ ጥያቄ ነው። ባለፉት ዓመታት በዚህ ረገድ በጣም ብዙ ስራ ነው የተሰራ ያለው። የኦዲት ግኝቶች ላይ እርምጃዎች መውሰድ ተጀምረዋል። ማስተካከያ ማድረግ ተጀምረዋል። ከኃላፊነት ማንሳት ተጀምረዋል። በገንዘብ መቅጣት ተጀምረዋል። ገንዘብ ሚኒስቴር አስተዳደራዊ ቅጣቱን አጠናክሮ ቀጥሎበታል። በዝርዝር ደግሞ የሚመለከታቸው የፍትህ አካላት የተጠያቂነት ስርዓትም እንዲያሰፍኑ የ coordination ስራ የተሰራ ነው ያለው። ስለዚህ በአብዛኛው ጥያቄውም አስተያየቱም ተገቢ ነው። አብረን በጋራ የምናየው ነው። ምክር ቤቱም የቁጥጥርና ክትትል ድጋፉን እያጠናከረ ነው የሚገኘው። ይሄን አጠናክረን መቀጠል ይኖርብናል።